ጌታችን ኢየሱስ ክርስቶስ ሰውም ብቻም አይደለም፣ እሱ አምላክ ወሰብ ነው። አምላክም ነው፣ ሰውም ነው። ሰውም ነው፣ አምላክም ነው እሱ። ክብርና ምስጋና ለአምላካችን ይሁን። በዚህ በዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሙቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ይሄ ቃል አሁን ለምን የተነገረ ነው? ለስጋ የተነገረ ነው ወይ? አይደለም። ለስጋ ብቻ የተነገረ ነው እንዳንል አልፋና ኦሜጋ ወይም መጀመሪያና መጨረሻ እኔ ነኝ እያለ ነው። ስጋ ደግሞ በራሱ አልፋና ኦሜጋ መሆን አይችልም። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ መሆን አይችልም ስጋ በራሱ። አይ ይሄ ቃል ለመለኮት ነው የተነገረው ደግሞ እንዳንል ሙቼ ነበርሁ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሏል። መለኮት በራሱ ደግሞ አይሞትም፣ አይደክምም፣ አይራብም። ስለዚህ ይሄ ቃል ለምን የተነገረ ነው ወገኖች? ከሁለት አካል አንድ አካል ለሆነው ለኢየሱስ ክርስቶስ የተነገረ ቃል ነው። ስለዚህ ተራበ ሲል መለኮት ደካማን ስጋ የሚራብ ስጋን እንደተዋህደ የሚያመለክት ቃል ነው ወገኖች። ይህም ብቻም አይደለም፣ ለዛውም በማለዳ ነው እንደተራበ እግዚአብሔር ቃል የሚነግረን በማለዳ። ስለዚህ በምስጢር ስታስቡት ይሄ ነገር ሌላ ረሃብ እንደሆነ ትረዳላችሁ። የምን ረሃብ? የጽድቅ ረሃብ፣ የቅድስና ረሃብ ነው ወገኖች። በመስቀል ላይም እኮ ተሰቅሎ ተጠማው ብሏል። ሲያመጡለት ግን አልጠጣም። እሱ የተጠማው ምን ስለሆነ ነው? ጽድቅን ስለተጠማ ነው ወገኖች። ከኛ በጎነትን ይጠማል፣ መልካም ስራን ይጠማል ወገኖች። ስለዚህ እሱን የሚያከብር ማንነት እንዲኖረን እግዚአብሔር ሁላችንን በቸርነቱ ይርዳል። ዝቅ ብሎ ቁጥር 19 ላይ በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜ ደረቀች ይላል። የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ የሚመጡትን ችግሮች ወይም ፈተናዎች አይፈራቸውም ነበረ። እንደውም ወደ ሶስት ነገር ይለውጣቸዋል። ብዙ ጊዜ መጽሐፍ ቅዱስ ላይ ካያችሁ ረሃብም ሊሆን ይችላል፣ በሽታም ሊሆን ይችላል፣ የርኩሳን መናፍስትም ችግር ሊሆን ይችላል። እነዚህን ችግሮች ወደ ሶስት ነገር ሲለውጣቸው መጽሐፍ ቅዱስ ላይ ታያላችሁ። የመጀመሪያው ምንድን ነው? የክብሩ መግለጫ ያደርጋቸዋል። አምላክነቱን ጌትነቱን መግለጫ ያደርጋቸዋል። ብዙ ጊዜ በመጽሐፍ ቅዱስ ካያችሁ በዚች በለስም አምላክነቱን ገልጧል። ሲረግማት ወዲያውኑ ነው የደረቀችው ወገኖች። የመጀመሪያው ይሄ ነው። ሁለተኛው ደግሞ የትምህርቱ ርዕስ ያደርገዋል። ችግሮችን፣ ፈተናዎችን ምን ያደርጋቸዋል? ማስተማሪያ ያደርጋቸዋል። ከበለሱ የምንማረው ብዙ ነገር አለ፣ እንመጣበታለን። ብቻ ችግሮች ወገኖች ወይም መከራዎች መከራ ብቻ አይደለም መማሪያም ናቸው። እግዚአብሔር በአንድ መንገድ ብቻ ነው የሚናገረኝ ብላችሁ አትጠብቁ። ሁልጊዜ እዚህ ጋር ቆሞ በሚናገረው ካህን ወይም ሰባኪ ብቻ ነው እግዚአብሔር የሚናገረው ብላችሁ እንዳታስቡ ወገኖች። እሱ መንገደ ብዙ ነው። እግዚአብሔር ለመናገር ሲነሳ ደመና መራመጃው፣ ባህርም ጎዳናው ነው። ሁሉን ተጠቅሞ እግዚአብሔር ያስተምራል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለው። መንፈስ ቅዱስ በብዙ አይነት መልኩ ይናገራል ወገኖች። እኛ ብቻ በማስተዋል መስማት ነው የሚኖርብን። የመነኮሳት ሁሉ አባት አባ እንጦንስ ምንኩስና በጀመሩ ወቅት የሚጸልዩት ወንዝ ዳር ነበረና አንዲት ሴት ልብሷን አውልቃ ወንዝ ውስጥ ስትገባ ያዩዋታል። አንቺ ሴት በመነኩሴ ፊት እኮ ልብስሽን ማውለቅ አይገባሽም አሏት። እሷም በተባለችው ነገር ሳትደነቅ ከት ብላ ከሳቀች በኋላ እኛስ ያለነው በቦታችን ነው፣ አንተ ግን ያለው ያለ ቦታ ያለ ስፍራ ነው አለችው። በዛ ጊዜ እውነት ነው አሉ አባ እንጦንስ። እሷ ያለችው በስፍራዋ ነው፣ እኔ ግን ያለ ቦታ ነው ያለሁት፣ የእኔ ቦታ የምድረ በዳው እምብርት ነው ብለው ተነስተው ወደዛ እንደሄዱ መጽሐፋቸው ይናገራል። ወገኖቼ ከማን ተምረው? ከሴት ተምረው፣ በዛውም ራቁቷን በሆነች ሴት ተምረው። ወገኖች እግዚአብሔር በብዙ አይነት መልኩ ይናገራል። በዝማሬ ይናገራል፣ በመከራ ይናገራል፣ በቃሉ ይናገራል፣ ከሰዎች ጋር ባለን ግንኙነት ይናገራል፣ በተፈጥሮ ይናገራል። እግዚአብሔር መንገደ ብዙ ነው፣ ስሙ የተመሰገነ ይሁን። ስለዚህ የሚመጡትን ችግሮች ምን ያደርጋቸዋል? መማሪያ ወይም የትምህርቱ ርዕስ ያደርጋቸው ነበር። ያም ብቻም አይደለም፣ የአድናቆት አደባባይ ያደርጋቸው ነበር። ጌታችን ቺን በለስ በረገማት ወቅት ምን ሆናለች? ደርቃለች። መድረቋን ደቀ መዛሙርቱ ሲመለከቱ ምን ሆኑ ነው የሚለው? ተደነቁ፣ ተደነቁ። መደነቅ ደግሞ ምን ይመስላችኋል? አምልኮ እኮ ነው። የአምልኮ ትርጉሙ ሌላ አይደለም፣ መደነቅ ነው። አቤት ያንተ ስራ ማለት ነው። አቤት የእግዚአብሔር ስራ ማለት እኮ ነው ወገኖች፣ አምልኮ ማለት። ስለዚህ ችግሮችን ምን ያደርጋቸዋል? የአድናቆት አደባባይ ያደርጋቸዋል። ክብርና ምስጋና ለአምላካችን ይሁን። እስቲ ወደ ትርጉሙ እንምጣ። የበለሱ ትርጉም ምንድን ነው ካልን የመጀመሪያው በለስ የተባለችው እስራኤል ነች። በእውነት እግዚአብሔር ለእስራኤላውያን ምን ያላደረገው ነገር አለ? በየዘመናቱ መሳፍንትን እያስነሳ፣ ካህናትን እያስነሳ፣ ደጋግ የሆኑ ነቢያትን፣ ደጋግ የሆኑ ነገስታትን እያስነሳ፣ ያም ብቻም አይደለም፣ የዘመኑ ፍጻሜ ሲደርስ አንድያ ልጁን ወደ እስራኤላውያን ልኮ ነበር ወገኖች። እነርሱ ግን አልተቀበሉም። ከግብፅ እንዴት እንደወጡ እናስባለን እኮ እናውቃለን። እግዚአብሔር ከግብፅ ከባርነት ሀገር ወደ ተስፋይቱ ሀገር ወደ ከነዓን ሲወስዳቸው ዝም ብሎ አይደለም። ተራብን ሲሉ ከሰማይ መና እየሰጠ፣ ተጠማን ሲሉ ከጭንጫ ከአለት ላይ ውሃ እያፈለቀ፣ በፀሐይ ሲሄዱ ደክሟቸው እንዳይወድቁ ደመና ዘርግቶ፣ በሌሊት በምሽት ሲጓዙ እንቅፋት እንዳይመታቸው የብርሃን አምድ ዘርግቶ፣ መሪ ሙሴን ጠባቂ ቅዱስ ሚካኤልን ሰጥቶ ወገኖች በልዩ እንክብካቤ ነው ከባርነት ሀገር ያወጣቸው። እግዚአብሔር ብዙ አድርጓል ለእስራኤላውያን። እነሱ ግን ፍሬ አልተገኘባቸው፣ ፍሬ ሃይማኖት አልተገኘባቸው። ጌታችን በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 37 ላይ ተናግሮታል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጅሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ብሏቸው። ዶሮ በክንፎቿ ጫጩቶቿን ለመሰብሰብ እንዴት እንደምትጥር እናውቃለን። ልክ እንደዛ እግዚአብሔር እስራኤላውያንን ይሰበስባቸው ዘንድ ወዶ ነበረ። እነሱ ግን አመፁ። ስለዚህ በመጨረሻ ምን አላቸው? ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። እንዳለውም አልቀረ። በ70 ዓመተ ምህረት ጥጦስ የሚባል ንጉሥ ተነስቶ ከተማዋን ወሮ ቤተ መቅደሱን አቃጥሎ ቅጥሩን አፍርሶ ሕዝቡን እንደ ጨው በምድሩ ላይ በተነው። ከዛ ጊዜ ጀምሮ ለ1948 ዓመት እስራኤል የምትባል ሀገር ከካርታ ላይ እንኳን ጠፍታ ነበረ ወገኖች። የእሱ እርግማን እንዲህ ነው ወገኖች። ስለዚህ ልንጠነቀቅ ይገባል። ፍርድ አለ። አዎ ፍሬ አይገኝብሽ አላት። ከዛ ጊዜ ጀምሮ ደጋ ከተለዩት በስተቀር ከተመረጡት በስተቀር እስራኤል የሚጠቅም ሰው አልተነሳም ወገኖች። የመጀመሪያው በለስ የተባለው እስራኤል ነው። ሁለተኛው ሕገ ኦሪት ነው። በለስ የተባለችው ሕገ ኦሪት ነው። ጌታችን ኢየሱስ ክርስቶስ ወደዚች ምድር ሲመጣ ሕገ ኦሪት ተስፋፍታ ነበር። እንደውም ከእስራኤል ውጪ በአንዳንድ ሀገሮች ሕገ ኦሪት እየተስፋፋች መጥታ ነበር። ግን ሲመለከታት ፍሬ አልባ ነበረች። ሕይወትን የማታሰጥ ገነትን የማታስወርስ ነበረች ወገኖች። ስለዚህ ምን አደረጋት? ረገማት። ያም ማለት ምን ማለት ነው? ሻራት ወይም ማሳለፋት ማለት ነው። አንዳንድ በብሉይ ኪዳን ጊዜ ይደረጉ የነበሩ ስርዓቶችን ካያችሁ በመተካት የተሻሩ ናቸው። ለምሳሌ በብሉይ ኪዳን ጊዜ የእንስሳት ደም ይፈስ ነበረ። ደም ይፈስ ነበረ። ያ ደም በምን ተሽሯል? በክርስቶስ ደም በመተካት ተሽሯል። አሁን የእንስሳት ደም ዋጋ የለውም ወገኖች። ሕይወትን የሚያሰጠው ከብዙ መከራ የሚጋርደን የጌታችን የኢየሱስ ክርስቶስ ደም ነው። ደሙ ክብራችን ነው።
ደሙ ማዕረጋችን፣ ደሙ ሕይወታችን ነው ወገኖች። ያም ብቻም አይደለም፣ ምኩራብም በምን ተሽሯል? በቤተ ክርስቲያን በመተካት ተሽሯል ወገኖች። ሕገ ኦሪት ሕይወትን የማታሰጥ ስለሆነ ነው። እንደውም ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለሐዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል። ዝቅ ብሎ ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል ይላል። ብዙ ሰዎች እቺን ቃል ሲያነቡ እንደው መጽሐፍ ቅዱስ ዝም ብሎ ማንበብ ይገድላል ብሎ የሚተረጉሙ ለዚህ ሐሳብ የሚጠቀሙ ብዙ ሰዎች አሉ። ግን ስህተት ነው። ምንም አይገናኝም ከዚህ ጋር። የቃሉ ሐሳብ በብሉይ ኪዳንና ወይም በሕገ ኦሪትና በሐዲስ ኪዳን መካከል ያለውን ልዩነት ለመግለጽ ነው። ብሉይ ኪዳንን ምን ብሎታል? ፊደል ብሎታል ሐዋርያው ቅዱስ ጳውሎስ። ለምን? በድንጋይ ላይ የተጻፈ ስለሆነ ነው። የኦሪት ሕግ የሞት ሕግ ነው። የሚያስገድድ ሕግ ነው ወገኖች። ሐዲስ ኪዳንን ደግሞ ቅዱስ ጳውሎስ ምን አለው? መንፈስ አለው። ለምን? ሰውና እግዚአብሔር የታረቁበት እርቅን የሚያውጅ እርቅን የሚሰብክ የእርቅ ሰነድ ስለሆነ ሐዲስ ኪዳን መንፈስ ይለዋል ወገኖች። ብሉይ ኪዳንን ግን የሚገድል ፊደል ይለዋል። ምክንያቱም የጠበቀውም ያልጠበቀውም ስለሚሞት ነው ወገኖች። ስለዚህ በለስ የተባለችው ሕገ ኦሪት ነች ወገኖች። ሁለተኛው እሱ ነው። ሶስተኛው ደግሞ ኃጢአት ነው። ኃጢአት ጌታችን ወደዚች ምድር ሲመጣ ኃጢአት ሰፍኖ ነበረ በሁሉም ቦታ። ጥንተ አብሶ ነግሶ ነበረ፣ በደል ነግሶ ነበረ። ስለዚህ በበለሷ አንጻር ማንን ሲረግም ነው? ኃጢአትን ሲረግም ነው ወገኖች። በእግዚአብሔርና በኃጢአት መካከል ምንም አማላጅ የለም ወገኖች፣ ምንም አስታራቂ የለም። እርግጥ ነው በኃጢአተኛና በእግዚአብሔር መካከል አማላጅ ሊገባ ይችላል፣ አስታራቂ ሊገባ ይችላል። በኃጢአትና በእግዚአብሔር መካከል ግን ምንም ድርድር የለም። እግዚአብሔር ኃጢአትን ይጸየፋል። ለዛ ነው ኃጢአትን በበለስ አንጻር የረገመው። ሐዋርያው ቅዱስ ጳውሎስም ክፉውን ነገር ምን በሉት ተጸየፉት ብሏል። ቆሻሻ የሆነ ነገር ልብሳችሁን እንዳይነካ እንዴት ነው የምትጸየፉት? ልክ እንደዛ ኃጢአትን ተጸየፉት። ተጸየፉት ብቻ አይደለም ያለው፣ ከመልካም ነገር ጋር ደግሞ ተባበሩ ይላል። አዎ ብዙ ሰው ዘፈንን ለመተው ይታገላል። ዘፈንን መተው ብቻ ግን ወገኖች ትግል ነው ትርፉ። ስለዚህ ዘፈንን